ፌዴራል ፍርድ ቤቶች ላይ ብዙ ጊዜ በተደጋጋሚ የሚነሳው ችግር አንደኛው የጥራት ያለው ፍርድ መስጠትን በሚመለከት ዳኞች የሚሰጧቸው ፍርዶች በማስረጃ ላይ የተመረኮዙ፣ በቂ ትንታኔ ያላቸው፣ አቤቱታዎችን የተከራካሪዎችን የመሰማት መብት ያረጋገጡ፣ የሰበር ውሳኔዎችን የተከተሉ መሆናቸውን በሚመለከት ብዙ ጊዜ ጥያቄ ይነሳል። ይሄ ጥያቄ እንደ ፌዴራል ፍርድ ቤቶች ተገቢነት ያለው ጥያቄ፣ ተገቢነት ያለው ቅሬታ ነው ብለን ነው የምንወስደው። መገለጫዎችም ስላሉ ማለት ነው። አንዳንድ ጊዜ ዳኛው በመጀመሪያ ደረጃ መቃወሚያ ሊዘጋ የማይገባውን ነገር ከዘጋ በኋላ በይግባኝ ከፍተኛ ፍርድ ቤት ሄዶ ከእንደገና የሚመለስበት፣ በጣም ብዙ ጊዜ ቆይቶ፣ አመት ቆይቶ ወይ 2 ዓመት ቆይቶ ወዲያው መዘጋት ያለበት የፍርድ ቤቱ ስልጣን ያልሆነን ነገር አቆይቶ መጨረሻ ላይ የሚዘጋበት። ይሄ እንግዲህ ከምን ጋር ይያያዛል? ከውሳኔ ጥራት፣ ከስራ ጥራት ጋር በጣም የሚያያዝ ነው የሚሆነው ማለት ነው። ለምሳሌ የፌዴራል ጠቅላይ ፍርድ ቤት፣ የፌዴራል ከፍተኛ ፍርድ ቤት ከሰጣቸው ውሳኔዎች ውስጥ በፌዴራል ጠቅላይ ፍርድ ቤት የጸኑትን በምናይበት ወቅት ወደ 3/4 የሚሆኑ ጸንተዋል፣ 75% የሚሆኑት። ያ ማለት ወደ 25% አካባቢ የሚሆኑት በፌዴራል ከፍተኛ ፍርድ ቤት የተወሰኑ ውሳኔዎች በጠቅላይ ፍርድ ቤት ተሽረዋል፣ ተሽረው ተመልሰዋል ማለት ነው። ስለሆነም ይሄ reversal rate ማለት የውሳኔው መሻር የፍርድ ቤቶችን የዳኞችን የመወሰን ጥራት፣ የውሳኔ ጥራት መመዘኛ አንደኛው መስፈርት ነው ማለት ነው።
ምን ከዳኛው አቅም ነው ወይንስ ምንድነው? ከምንድን ነው የሚነሳው?
ብዙ ምክንያቶች ሊኖሩ ይችላሉ። አንደኛው ምክንያት ከጥራት ጋር ከብቃት ጋር የሚያያዝ ነው የሚሆነው። ከብቃት ጋር የሚያያዝ ነው የሚሆነው። ከብቃት ጋር የሚያያዝ መሆኑን የሚያሳዩ ደግሞ ብዙ ነገሮች አሉ። አንደኛው ቅድም እንዳልኩት የመሻር ምጣኔ ነው። በአንድ የዳኝነት ስርዓት ውስጥ በዳኞች የሚሰጠው ውሳኔ የመሻር ምጣኔ reversal rate ኡ በጣም ሲበዛ የበታች ፍርድ ቤት ላይ ያሉ የዳኞች የብቃት ሁኔታ፣ የአቅም ሁኔታ ችግር አለበት ብሎ አመላካች ሊሆን ይችላል ማለት ነው። በተመሳሳይ በመጀመሪያ ደረጃ ፍርድ ቤትም ተቀራራቢ በሆነ መልኩ እንደዛ ነው። የሚሰጡ ውሳኔዎች በከፍተኛ ፍርድ ቤት የሚሻሩበት፣ አንዳንዶቹ ዳኞች የመጀመሪያ ደረጃ ፍርድ ቤት ያሉ ዳኞች ማጥራት ያለባቸውን ሳያጠሩ ውሳኔ ከሰጡ በኋላ በነጥብ ከፍተኛ ፍርድ ቤት እነዚህን ነገሮች አጥርታችሁ ማስረጃ ሰምታችሁ ወስኑ ተብሎ የሚመለስበት ማለት ነው። ስለዚህ እነዚህ ጉዳዮች ከምን ጋር ነው የሚያያዙት ካልን ከጥራት ጋር ነው የሚያያዙት። የጥራት ችግር በምንፈልገው ደረጃ እንዳይኖር ከሚያደርጉ ነገሮች ውስጥ አንደኛው ብቃት ነው ማለት ነው። ስለዚህ ብቃትን አንዳንዴ ዳኛው በእርግጥም ያን ጉዳይ አይቶ ውሳኔ ለመስጠት በቂ የሆነ የሰበር ውሳኔዎችን አለመመልከት ከስራ መብዛት አንጻር ሊሆን ይችላል፣ ከቸልተኝነት አንጻር ሊሆን ይችላል፣ ባለመሰራቱ ምክንያት የሚያጋጥም ሊሆን ይችላል። አንዳንዴ የስነ ምግባር ጉዳይም ሊኖርበት ይችላል።